ማስታወሻ አድርገን
እሁድ ነው ምርቃቱ ብሎኝ አልነጋልኝ ውሎ አደረ ብላችሁ እንጃ እኔ አልነጋልኝ ውሎ አደረ መጥቼ ለማየት። አንድ ወንድም አሁን የዘፈነው ዘፈን አለ። መጣሁልሽ ስደተኛው ልጅ ስል እንባዬ ነው የመጣ። ስደተኛው ልጅሽ መጣሁልሽ ልንገናኝ ነው ብሎ ያለው ወንድም በእንባዬ ነው የመጣ። እና እኔ የምናገረው ነገር ቃላት ያጥረኛል፣ ቃላት ያጥረኛል። እንዲያ ዝም እያለ ደስ ይበላቸው።
አዎ፣ በዚህ ተራራ ላይ ደማቸውን ላፈሰሱት የአማራ ሕዝብ ወንድሞቻችን እህቶቻችን በእነሱ አጥንት ደም ይህ የተሰራልን ይህ ድርጅትም እግዚአብሔር የተመሰገነ ይሁን የሕዝቡን ሮሮ የሚሰማ በመሆኑ እዚህ አድርሶናል። ማንም ሕግ በላይ እንደሌለ ያወቅኩት ዛሬ ነው። ሰው ከሕግ በታች እንጂ ከሕግ በላይ አልነበረም። ይሄ ወንዝ ግን ትንሽ ከሕግ በላይ ነበረ። ዛሬ ግን ተከዜ ከሕግ በታች ሆኗል። አሁን ከእንግዲህ በኋላ ከእብናት ሕዝብ ጋር እህቶቻችን ወንድሞቻችን ያሉት ከጎንደር ሕዝብ ጋር እምንጋባ እምንዋለድ አንድ ሀረግም አንድ ዘርም ነን። እንግዲህም ቢሆን አንድነታችን መድኃኔ ዓለም ክርስቶስ በተከዜ ላይ አጽንቶልናል። ይህን መንገድ አሁንም ይቀረዋል። በእውነት በዚህኛው በኩል ጥሩ ነው። ይኸው ባሱም መጥቶልናል። ስለዚህ በዚህ ግን በችግር ነው። ትንሾች መኪና እንኳ በችግር ነው የመጡት። ለወደፊት ግን በተለይ የእብናትና አካባቢው በለሳ በጣም የቁርጥ ቀን ወንድማችን በ77 አገራችን ዋግ ችግር ቢሆን እንኳ እህሉ የነበረው ሕይወታችንም የዳነው በዚህ በበለሳ ሕዝብና በእብናት ሕዝብ በእብናት ወረዳ እንዲሁም በጎንደር ነው።
በቂ ነው በሚባል ሁኔታ ባይፈታም አሁን ባለንበት ሁኔታ ላይ ደርሰናል። ስለዚህ ቅድም የተጠየቁት ጥያቄዎች በአጥጋቢ ሁኔታ እንደሚመለሱ ቃል እየገባን የዚህ ተንጠልጣይ ድልድይ አመጣጥ ግን የስራ ተቋራጮች እስከ 28 ሚሊዮን ብር ጠይቀውን ወደ ስራ እንዲገቡ ሲባል እንዳያችሁት ይሄን ያህል እንጨት ወይም ብረት መደርደር ስለማይቻል ከአቅም በላይ ሆኖ ቆይቷል። የክልሉ መንግስት ጥረት አድርጎ ይሄን የምታዩትን ተንጠልጣይ ድልድይ ወይም ተገጣጣሚ ድልድይ ከሌላ ክልል ሙሉ ኃላፊነቱን ወስዶ ፈቶ አጓጉዞ ገጥሞ አሁን እንደምታዩት እንድናልፍበት ሆነናል። ይሄም ትልቅ ኩራት ነው። በቀጣይ ቅድም የተጠየቁት የጥራት ጉዳይ መንገዱ ከመጠናቀቁ በፊት ከክልሉ ገጠር መንገድ ኮንስትራክሽን ኤጀንሲ ጋር በመሆን አቅም የፈቀደውን ያህል የማስተካከያ ስራ በቅርብ ጊዜ ይሰራል። ያም የሚፈጸም ይሆናል። በአጭር ጊዜ እንዲጠናቀቅ የተባለው እንደ ክልሉ መንግስት እቅድ በዚህ በጀት ዓመት እናጠናቃለን ነው።
ዛሬ እዚህ የተሰራው የተንጠልጣይ ድልድይ ምናልባትም ለሰቆጣ ልዩ ዞን እና ለእብናት አካባቢ ይሄ ድልድይ እና ይሄ መንገድ የሚበዛባቸው ሳይሆን የሚገባቸው ነው። ስለሆነም ማንንም ሳይሆን ማመስገን ያለባችሁ በስራችሁ፣ በድካማችሁ፣ በከፈላችሁት ዋጋ ወንድሞቻችሁና እህቶቻችሁ ወጣቶች በየጋራው በየሸንተረሩ ወድቀው የቀሩበት ያጥንታችሁ ውጤትም ስለሆነ ማንም ሳይሆን የዚህ ውጤት ባለቤቶች እናንተውና ልማታዊ መንግስታችንና ድርጅታችን ነው። እስካሁን ድረስም ምናልባትም የዘገየው የአቅም ጉዳይ ስለሆነ ነው እንጂ ከተከዜ በላይ የመጀመሪያ ጥያቄ፣ ምናልባትም ከሰቆጣ አርሶ አደር በላይ፣ ምናልባትም ከእብናት አርሶ አደር በላይ ለዚህ መንግስት የመጀመሪያ ጥያቄ ሊኖር አይደለም።